በዚህ መልኩ ጠብሻለሁ ማለት ነው። ያው እንዳለ ተልጅ እንደሆነ ነው የጠበስኩትኝ። ጠብሼ አዘጋጅቼ በላስቲክ አድርጌ ነው ማለት ነው ያስቀመጥኩትኝን። እንግዲህ like share አድርጉ፣ እወዳችኋለሁ ማለት ነው። በቅንነት ያ እንብላ። አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት የአላህ እዝነት ራህመት ከእናንተ ጋር ይሁን እያልኩ ደግሞ ዛሬ ደግሞ አሳምቡሳ ልሰራ መጥቻለሁ። አሳምቡሳ ቤት ያብክቼ ምናምን ነገር ማለት ነው። በጅብና ነው የምሰራው፣ በዚህ የምሰራው ነው የማሳያችሁኝ። እዚህ ጋር ዱቄት አለኝ፣ ጣሳ አምጥቻለሁ፣ ጨው፣ ነሻ፣ ድጌግ እና ዘይት ነው የሚያስፈልገኝ ማለት ነው። ለውስጡ ደግሞ ሀሸዋ በላህም አልሰራም፣ ንዕናና ከሙን ምልህ ሊሞን፣ ከዛ በዚህ ጅብና ይሄ ውስጡ ሀሸዋው ማለት ነው ውስጡ ማስገባው ነው። አሁን ቀጥታ ሊጣችንን እናቦካለን ማለት ነው ውዶችዬ፣ አብራችሁ ተከታተሉ። ያው ቀጥታ አሁን ብስሚላ ድጊግ አደርጋለሁ። ትንሽ ነው የምሰራው እኔ ብዙ አልሰራም። ብስሚላ እና ውሃ ማለት ነው። ያው ይሄን ካደረኩ ይበቃኛል። ከዛም ዘይት እጨምራለሁ። ትንሽ ነው ብዙ አይደለም። ዘይት አደረኩ። ከዛ ጨው ትንሽ ነው እንዳይደርቅባችሁ ማለት ነው። ጨው አደረኩኝ። ነሻ ጨምሮ ማለት ነው። ያው ነሻ ትንሽ ነሻ አድርጌያለሁ ያው እንደምታዩት ማለት ነው። ከዛም በኋላ አመብካት ነው የሚጠበቅብኝ ማለት ነው። ውሃ ጨምሬ ያው እንደተለመደ ውሃ አድርጌ ብስሚላ ብዙ አላረግም፣ ማቡካት ነው ይሄንን ማለት ነው። ይህን በደንብ አድርጋችሁ ታቦኩታላችሁ ውዶችዬ ማለት ነው። ጨምራችሁ ዱቄት ግን በጣም አንሳለ እጨምራለሁ። በጣም ትንሽ ነው። ብዙም ያልቀዘቀዘ እና በዚህ መልኩ እንደዚህ አድርጌ ብዙም ሳይደርቅ ነው የማቦካው ማለት ነው። ግን በደንብ እሹት፣ በደንብ ማሸት ያስፈልጋል ማለት ነው ውዶች። በደንብ አብኩቼ እመጣለሁ ማለት ነው። ያው ውሃ፣ ዘይት፣ ጨው፣ ነሻ ነው የተጠቀምኩት፣ ሌላ የለኝም ማለት ነው ውዶችዬ። እና በደንብ አብኩቼ እመጣለሁ ማለት ነው። ይህ አሁን እንግዲህ ልጅ እንደዚህ ሆኗል ማለት ነው። ያው አሁን ልሰራ ነው የምመጣ እና አሁን ቀጣይ ንዕናዬን በዚህ መልኩ ከትፍ ያለው ማለት ነው። ከዛ ጅብና ጨምርበታለሁ። ይሄ ጅብና ማለት ያው እዚህ ንዕናው ጋር ይሄን እቀላቅላለሁ ማለት ነው። በደንብ ደባልቀዋለሁ። ያለ አይደለ ምልህ ሌሞን የሚባለውን በትንሹ አደርጋለሁ ሳይበዛ ማለት ነው። ከዛ ፍልፍል አስወጥ እጨምራለሁ። ፍልፍል አስወጥ በትንሹ፣ ከዛ ኩዝበራ ናሽፍ አደርጋለሁ ማለት ነው። بقدونس ناشف የሚባለውን አደርጋለሁ። بقدونس ناشف ስለሌለኝ ትንሽ ከሙን አደርግበታለሁ በትንሹ።
بقدونس ناشف እንደ ነው አይነት ካላችሁ ተጠቀሙ ማለት ነው። ከሌላችሁ እንግዲህ ምንም ማድረግ አይቻልም። ከዛ ይሄን በደንብ አድርጌ ቀላቅለዋለሁ ማለት ነው ውዶች። ጅብናውን ግን ሁሉንም አድርገዋለሁ። ያው ሊጤ ብዙ ስለሆነ በእርግጥ ነዕናው ትንሽ ነው ቢሆንም ኋላስ በቂ ነው። እዛ እንደዚህ ይሄን ቀላቅዬ ስጨርስ እመጣለሁ ማለት ነው። እንደዚህ ቀላቅያለሁ ማለት ነው። እያችሁ እዛም አሁን እንትን አጅናዬን እየከፋፈልኩኝ እንደምጣለሁ ማለት ነው ውዶችዬ። ከዛም በኋላ አጅናዬን እንደዚህ አድርጌ ማለት ነው። ያው እንደምታዩት ነው። ዱቄትም ሆነ የሆነ ነገር እያስነካችሁ እኔ እንግዲህ እዚህ ሳህን ላይ አደርጋለሁ ማለት ነው። በጥንንሱ እየቆረጥኩ ማለት ነው። እንደዚህ እያደረኩኝ ሳህኔ ላይ አደርገዋለሁ። ዘይት ላስነካ። ዘይት ባረግ ይሻላል። እጃችሁ እንደይዛችሁ ማለት ነው። ከፈለጋችሁ እንዲህ ያደርጋችሁ እንግዲህ እንደዚህ ቆራረጥና ይሄን መዳመጥ ነው የሚያስፈልገኝ ማለት ነው። ወዝን ላይ እንትን አረጋለሁ፣ ደቂቃ አረግና መዳመጫዬ ማለት ነው። እዛ አንዳንዷን እያነሳው ሳምቡሳዬ በዚህ ማለት ነው። እዛም ያው እዚች ጋር ይሄ አለኝ እንግዲህ እንደዚህ ያደረኩኝ እዛ ያዘጋጀሁትን ጅብና እያስገባሁ እዚህ ማለት ነው። በዚህ መልኩ እያደረኩ አሽገዋለሁ ማለት ነው። ያው እዚህ ሳህናችሁ ላይ ዱቄት አድርጉ። ያው እንግዲህ እንደዚህ ያደረኩ ግን freezer ላይ አስቀምጡት ማለት ነው። ወዲያውኑ እንደዚህ ሰርታችሁ አትጥበሱ። Freezer ተልጁን አውጥታችሁ ጥበሱ ማለት ነው። እና ሰርቼ እመጣለሁ ማለት ነው። ቪዲዮውን ግን like፣ share አድርጉ ማለት ነው ውዶችዬ። ያው እንግዲህ በሚያምር ሁኔታ ሳምቡሳዬን እየሰራሁ ነው ማለት ነው። እዚህ መልኩ እያረጋችሁ በጣም ነው የሚያፈጥናችሁ ማለት ነው። ያኔ ግዴታ ስጋ ምናምን እንጠብቃችሁ ያው በዚህ መልኩ ጨረስኩ ማለት ነው። የተረፈኝን ደግሞ ጅብና ኬሪ ሰራበታለሁ ማለት ነው ውዶቼ። ያው እንግዲህ ያው ሳምቡሳዬ በዚህ መልኩ ብቻ ቶሎ ቶሎ ሰራሁ ማለት ነው ሳምቡሳዬ። እሺ ውዶችዬ፣ ያው እንግዲህ አያችሁት ሳምቡሳዬ በዚህ መልኩ ሰርቻለሁ ማለት ነው። ይሄው እናንተ አሁን አልጠብስም እኔ። እናንተ እንደዚህ በ جبنة ሳምቡሳ ሰርታችሁ ማለት ነው ውዶቼ፣ ቶሎ አትጥበሱ። ፍሪጅ ውስጥ freezer አድርጉት። ثلج ኡን ራሱ ثلج ኡን ትንሽ እየበረደ 2 ደቂቃ ያህል ውጭ አውጥታችሁ ከዛ ጥበሱት። ምክንያቱም ይሄ جبنة ው እንትን ወደ ውጭ እንዳይወጣባችሁ ከፈለጋችሁ ثلج እንደሆነ ጥበሱት እላችኋለሁ ማለት ነው። ቪዲዮ ደስ ካላችሁ like አድርጉ ማለት ነው። ደስ ካላላችሁ ደግሞ dislike ማድረግ ቤተሰብ ሁኑ። እወዳችኋለሁኝ። የዛሬ ሳምቡሳ እንግዲህ በዚህ መልኩ ሆኗል። እንግዲህ ስጠብስ ደግሞ እንመጣለን። ካልጠበስኩም ያው ዛሬ አሁን ላይ አልጠብስም በነገራችን ላይ፣ ምክንያቱም ትንሽ ثلج መሆን አለበት ማለት ነው። የተወሰነ ደቂቃ ፍሪዝ ውስጥ ثلج ሲሆን ነው ጥሩ جبنة ው አይወጣም። ይኸው ይህንን በ جبنة ኬሪ ነው፣ ያንኛው ደግሞ ባሳየኋችሁ መልኩ ነው እና ከንዕናና ከዛ ጋር አድርጋችሁ ملح ليمون ጨምሩበት። فلفل أسود በጣም ጣዕሙ ማሻአላህ ነው እላችኋለሁ። ሀገራችንን አላህ ሰላም አላህ ያድርግልን ማለት ነው። በያላችሁበት ሰላማችሁ ብዝዝዝት ይበልልኝ። እንግዲህ ይህን ይመስላል እያሳምቡሳ ደግሞ ጠብሼ ስበላ እንመጣለን ማለት ነው። ያው ነገ ሐሙስ አይደል? ሐሙስ ጠብሰዋለሁኝ። Bye bye፣ እወዳችኋለሁ ማለት ነው። ቪዲዮውን like፣ share አድርጉ። አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ ማለት ነው። እንግዲህ ቪዲዮ ስንሰራ በጣም ይደክማል። አብሶ ኩሽና መዳም ቤት ማለት ነው። አዩና ላዩን ተሸሽገን ልጆቹ ጫጫታ ገቡ አልገቡ እያለ ነው እና ሁላችንም ቪዲዮ እንዘያየር እላችኋለሁ ማለት ነው። ቪዲዮ ስንዘያየር ያን ጥቅም አለው ማለት ነው። ያው ቪዲዮ ስንሰራ በጣም አብሶ የምግብ በጣም ያስቸግራል። በጣም ነው የሚያስቸግረው ማለት ነው። ከባድ ትንሽ ከበድ ይላል እና ወዳችኋለሁኝ። አላህ ይጠብቃችሁ በያላችሁበት። የአላህ እዝነት ራህመት ሁሉ ከእናንተ ጋር ይሁን። Bye bye። በዚህ መልኩ ጠብሻለሁ ማለት ነው። ያው እንዳለ ثلج እንደሆነ ነው የጠበስኩትኝ። ጠብሼ አዘጋጅቼ በላስቲክ አድርጌ ነው ማለት ነው ያስቀመጥኩትኝን። እንግዲህ like share አድርጉ። እወዳችኋለሁ ማለት ነው። በቅንነት ያ እንብላ።